ካድሬ ቢሆን ያው 50 ዓመት ሆነን ከደርግ ጊዜ ጀምሮ ነው ካድሬ የምናውቀው አይደለም። የትምህርት ጥራት እያሽቆለቆለ እንጂ እኔ ብልጽግናዎችን እየተሳደብኩ አይደለም፣ በኋላ እንዳታጣ። በዚህ አይነት ሀገር ልንመሰርት አንችልም። ሀገር ልንገነባ አንችልም። ትምህርት ስናስተምራቸው morality ማስተማር አለብን። ታላቆቻቸውን ማክበር፣ ሽማግሌዎቻቸውን ማክበር፣ አስተማሪዎቻቸውን ማክበር፣ ለመማር መዘጋጀት። ሁልጊዜ መማር ትምህርት ቤት ውስጥ ብቻ አይደለም፣ ከትላልቆች ይማራል፣ ከወላጆች ይማራል። እኔ የትምህርትን አስፈላጊነትና ግዴታ መሆን ያስተማረኝ ማንበብና መጻፍ ማይችል አባቴ ነው። ጠዋት ማታ ሁል ጊዜ ብርም እንኳን ኖሮት ሁል ጊዜ የሚለው ትምህርታችሁን ተማሩ። ገንዘብ ስለመስራት አይደለም፣ ሰው ስለመሆን ነበር የሚነግረው። ከተማራችሁ ሰው ትሆናላችሁ። ከዛ በኋላ ገንዘብ ማምጣት ትችላላችሁ። መጀመሪያ ሰው መሆን ነው። So ትምህርት ቤቶቹን እንደዛ ነው እንትን ማድረግ ያለብን። So ይሄ ንቅናቄ የብዙ በትምህርት ዘርፍ የምናደርጋቸው ንቅናቄዎች አንድ ትንሽ ክፍል ነው። ትንሽ የምለው የስራው ብዛት ትንሽ ስለሆነ አይደለም። ትንሽ የምለው ያለብን የትምህርት ስብራት በጣም ሰፊ ስለሆነ ሁሉንም ተራ በተራ አንድ አንድ እያልን እናርግ ብንል 30 40 ዓመት ይፈጅብናል። በአንድ ላይ ነው ማድረግ ያለብን። ከነኚህ ውስጥ አንዱ እና በጣም ወሳኝ የሆነው የትምህርት ቤቶቻችን መሰረተ ልማት ደካማነት ነው። ብዙ ጥናቶች ተጠንተዋል። የትምህርትን ጥራት ከሚያስተካክሉ ነገሮች አንዱ የትምህርት ቤቶች ለልጆች አመቺ ትምህርት መቀበያ የሆነ ቦታ ማድረግ ነው። ውሃ ያለው ሽንት ቤት የሌለው ትምህርት ቤት፣ ውሃ የሌለው ሽንት ቤት፣ ውሃ ያለው ሽንት ቤት የራሴ ላብ ውሃ ያለው ሽንት ቤት መኖር አለመኖር በልጃገረድ ተማሪዎች የትምህርት መቀበል ላይ ትልቅ ለውጥ ያመጣል። ትልቅ ለውጥ። ንጽህናን ማወቅ አለባችሁ። እኔ ዛሬ ይሄንን ትምህርት ቤት አይቼ በኋላ እመጣበታለሁ ምን ያክል ትምህርት depend የሚያደርገው በመንግስት ላይ ሳይሆን በህዝብ ላይ መሆኑን አንዳንድ story ዎች እነግራችኋለሁ። የትምህርት ንቅናቄውን ያስጀመርነው ኦሮሚያ ውስጥ ነው። ሮብ ዕለት ኦሮሚያ ውስጥ በዚህ ዓመት በሚቀጥለው በ2016 ዓመት ሲያልቅ በሁሉም ትምህርት ቤቶቻቸው ውስጥ ይሄ kindergarten የሚባለው ቅድመ አንደኛ ትምህርት ቤት በሁሉም በኦሮሚያ እንትን ውስጥ በህዝብ መዋጮ ይሰራል። በሁሉም ይሄ ክልል ይሄን እንቅስቃሴ ስንጀምር ከጠቅላይ ሚኒስትሩም ጋር በሰፊው ተነጋግረን ይሄን በምን መልክ ነው ይሄንን የትምህርት ቤቶቻችንን የመሰረተ ልማት እጥረት እናስተካክለው ስንል አንድ ነገር የተስማማ ነው። በምንም አይነት በመንግስት አቅም ልንሰራው ምንችለው አይደለም። እኛ ትንሽ ሂሳብ ሰርተን ነበር። ትምህርት ሚኒስቴር በመንግስት አቅም እንስራው ብንል ቢያንስ 30 40 ዓመት ሁለት ትውልድ ያስፈልገናል። ሁለት ትውልድ ጊዜ ደግሞ የለንም። በፍጹም እንደዛ አይነት ጊዜ የለንም። እዚህ ትውልድ ላይ መጀመር አለብን። ያንን ለማድረግ የትምህርት ቤትን ኃላፊነት መውሰድ ያለበት ራሱ ወላጁ ነው ለልጆቹ ትምህርት ቤት። ይሄ መንግስትን ልክ እንደው ከእግዚአብሔር ቀጥሎ ያለ ትልቅ እንትን አድርጎ መውሰድና ኃላፊነቱን በሙሉ ለመንግስት ሰጥቶ መተው በምንም አይነት ወደፊት አይወስድም። ለዚህ ነው ይሄ ንቅናቄ ከምንም ነገር በላይ ትምህርት ቤቶችን የማሻሻሉን ያክል ትልቁ ነገር ወላጆች የትምህርት ቤት ባለቤትነታቸውን እንዲወስዱት። ቅድም ርስቱ ሲናገር ነበረ። አንዱ እዚህ አካባቢ at least እዚህ ዞን ውስጥ ወላጆች ትምህርት ቤት ብዙ ሰርተዋል። ከሰሩ በኋላ ጥለውት ይሄዳሉ። ጥለውት ከሄዱ በኋላ ዞር ብለው አያዩትም፣ ይፈራርሳል። መፈራረስ ብቻ አይደለም፣ የትምህርት ጥራት የሚሰጠው ለልጆቻችን የሚመጥን ነው አይደለም ብለው አይከታተሉትም። ይሄን ንቅናቄ ስንጀምር አንዱ የምንፈልገው ሁለት ምሰሶ ላይ የቆመ ንቅናቄ ነው። አንደኛ እነኚህ ትምህርት ቤቶች መሻሻል አለባቸው፣ ጥራት ያለው ትምህርት ለመስጠት ምንም ምርጫ የለንም። ሁለተኛ ግን ወላጆችን ወደ ትምህርት ቤት መመለስ አለብን። ተመልሰው ወደ ባለቤትነት መመለስ አለባቸው። ያለሱ አይሆንም። ወላጆች የትምህርት ቤት ባለቤት መሆን አለባቸው። የትምህርት ዘርፉ አባላት፣ መምህራን የትምህርት ቤት ዳይሬክተሮች፣ ተማሪዎች የባለቤትነት ስሜት ይዘው ትምህርትን መከታተል አለባቸው። አለበለዚያ በመንግስት ካድሬ ትምህርት ቤት ተከታትሎ ጥሩ ትምህርት ቤት መፍጠር አይቻልም። እመኑኝ ነው ብላችሁ። በካድሬ ቢሆን ያው 50 ዓመት ሆንን። ከደርግ ጊዜ ጀምሮ ነው ካድሬ የምናውቀው አይደለም። የትምህርት ጥራት እያሽቆለቆለ እንጂ እኔ ብልጽግናዎችን እየተሳደብኩ አይደለም። በኋላ እንዳታጣሉ ኧረ የኢዜማ እንትን ሊሰጥ ነው እንዳትሉኝ አይደለም። እርግጠኛ የሆነው ነገር እኛ ስለ ትምህርት ጥራት ችግር ስናወራ መጀመሪያ ያልነው የመጀመሪያው መሆን ያለበት ያልነው ፖለቲካና ትምህርትን መለየት አለብን። ፖለቲካና ትምህርት completely መለያየት አለበት። ፖለቲካ አንዱ ዛሬ ያሸንፋል፣ ነገ ያሸንፋል። ትምህርት የዘላለም ነው፣ የትውልድ ነው። ለፖለቲከኞች ምን ተወው ነገር አይደለም። ለዚህ ነው ይሄ እንቅስቃሴ ከፖለቲካ እንደውም ያልነው የፖለቲካ እንትን ውስጥ ያሉ የመንግስት ሰዎች የማስተባበር ስራ ካልሆነ በቀር ከዛ ውጭ ያለውን ስራ መስራት ያለባቸው ራሳቸው ወላጆች፣ የአካባቢው ተወላጆች፣ የድሮ የዛ ትምህርት ቤት ተማሪዎች፣ የትምህርት ቤት መምህራንና ርዕሰ መምህራን እነኚህ ናቸው በዋናነት ኃላፊነቱን ወስደው ይሄንን እንቅስቃሴ መምራት ያለባቸው። አንድ portal ሰርተናል። ለመጀመሪያ ጊዜ በኢትዮጵያ ማንም ሰው ሄዶ እነግራቸዋለን። I think እነ ዶክተር ዲላሞ እንትኑ ላይ ያሳዩአቸዋል። አንድ portal ሰርተናል። እዛ ኮምፒውተር ውስጥ ገብቶ የፈለጉትን ትምህርት ቤት አንድ ሰከንድ ባልሞላ ጊዜ tick አድርጎ ሲወጣ ያ ትምህርት ቤት ምን እንደጎደለው ያሳየዋል። ያለበት ደረጃ ይታያል። በፎቶግራፍና በቪዲዮ ምን እንደሚመስል ትምህርት ቤቱ ያሳያል። ሽንት ቤት አለው ወይ? ውሃ አለው ወይ? መብራት አለው ወይ? የተማሪ መከማቸት በጣም አለው ወይ? ተጨማሪ ክፍሎች መሰራት ያስፈልገዋል አያስፈልገውም ወይ? የልጆች መጫወቻ ሜዳ አለው ወይ? ልጆች ካልተጫወቱ አይማሩ። ዝም ብሎ ጠዋት ማታ አጥና ተብሏል። ልጅ ጨዋታ ራሱ የትምህርት አንድ አካል። ቅድም ፕሬዚዳንት ርስቱ ያሉት እነኚህ የቅድመ አንደኛ ትምህርት ቤቶች ሲሰሩ አንዱ መታሰብ ያለበት የልጆች መጫወቻ ቦታ ነው። ልጆች እየተጫወቱ ነው የሚማሩት። እየተጫወቱ የሚማሩት የቀለም ትምህርት አይደለም። ከሌላ ሰው ልጅ ጋር አብሮ እንዴት መኖር እንዳለባቸው ይማራሉ። የቸገረን እኮ እሱ ነው። ዘር ስንቆጥር የምንውለው እኮ እሱን ነው። ሰው መሆን እኮ ነው ያቃተን። እነኚህ ልጆች እየተጫወቱ ሰው መሆን ምን ማለት እንደሆነ እየተረዱ በማህበረሰብ ደረጃ እንዴት አብሮ መኖር እንደሚያስፈልግና ለዛ የሚያስፈልገው ምን መሆኑን ካወቁ then አገር እየሰራ ነው።